ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? እጅግ አስደሳች ዜና ይዤላችሁ መጥቻለሁ። ይህ በጣም ሀገራችንን የሚያኮራ ተግባር የተከናወነበት ልዩ ክስተት ነው። ኢትዮጵያዊው ዶክተር መሐመድ የ2012 የዓለም ሻምፒዮን ሆነ። ኢትዮጵያዊ ዶክተር መሐመድ አቦሊ በተፈጥሮ ሀብት ሳይንስ ምርምር የ2019 የዓለም ሻምፒዮን ሆነ። ዶክተር መሐመድ በ natural resource መስክ ቢማስ ደስቲ ላይ በሰራው የምርምር ስራ ከ90 ሀገራት ከተሳተፉ 5278 ተወዳዳሪዎች ውስጥ አንደኛ ወጥቷል። መሐመድ በዚህ ምክንያት በዓለም በተፈጥሮ ሀብት ሳይንስ ካሉ 500 ተጽዕኖ ፈጣሪ ተመራማሪዎች አንዱ ለመሆን በቅቷል። ውድድሩን ያካሄደው የዓለም አቀፍ የልኬትና ደረጃዎች ኤጀንሲ ምድራችን በዚህ መስክ አንድ ሳይንቲስት ከኢትዮጵያ አገኘች ብሏል። ሽልማቱን የፊታችን ግንቦት ይረከባል ተብሏል። እንግዲህ ሰሞኑን በተከታታይ ኢትዮጵያውያን በዓለም መድረክ ስሟን እያስጠሩ ይገኛሉ። የኢትዮጵያው ጠቅላይ ሚኒስትር እንደዚሁ ዶክተር አብይ የኖቤል ሽልማታቸውን በኖርዌይ ተገኝተው መውሰዳቸው ይታወቃል። ይህ እንግዲህ የዓለም መገናኛ ሚዲያዎችን ትኩረት የሳበ ሆኗል ማለት ነው። እንግዲህ ሀገራችንን በጥሩ ሁኔታ የሚያስጠሩ ጀግኖች በየቦታው መብዛታቸው መፈጠራቸው ሀገራችን በመጥፎ ገጽታ የምትታወቅበትን ወደ ጥሩ መንገድ የሚወስድ መሆኑን የሚያሳይ ነው ማለት ነው። ጠቅላይ ሚኒስትሩም እንግዲህ ሽልማታቸውን በወሰዱበት ጊዜ ባደረጉት ንግግር ለሰላም ያላቸውንም ትጋት አያይዘው ገልጸዋል። ከዚህ በፊት ዶክተር ዘቢባ ዩኑስም በተመሳሳይ መልኩ ሽልማት ማግኘትና መውሰዷ ይታወቃል። ከዚህ በተጨማሪም እንግዲህ የአመቱ የሲኤንኤን ያዘጋጀውንም ሽልማት ደግሞ ፍሬዮኒ የምትባል ጀግና መውሰዷ ይታወቃል። እርሷ እንግዲህ የሰራችው የፈጠራ ውጤት በተለይ ሴቶች ከንጽህና መጠበቂያ አንጻር ወይንም ደግሞ ከወር አበባ ንጽህና መጠበቂያ ጋር በተያያዘ የሀገራችን ሴቶች ያለበት ችግር የሚታወቅ ነው። እርሷ የሰራችው ፈጠራና ያቋቋመችው ፋብሪካ ደግመው ያንን መጠቀም የሚችሉበትን ሂደት የሚያግዛቸውን ነው ማለት ነው የፈጠረችው። ይህ እንግዲህ በጣም አስደሳች የሆነ ነገር ነው ማለት ነው። አገራችንን እንግዲህ በተለያየ መስክ የምትታወቅበት ስም መጥፎ መሆኑ ይታወቃል። በድህነት፣ በረሃብ፣ በችግር፣ በድንቁርና ነው የምትነሳው። ነገር ግን እንደዚህ ያሉ ጀግኖች በብዛት መኖራቸው አገራችንን በጥሩ ሁኔታ እንድትጠራ የሚያደርጋት ነው። ጠቅላይ ሚኒስትሩ እንግዲህ በተለይ ደግሞ በኖቤል ሽልማት ወቅት ያደረጉት ንግግር ለእርሳቸው የተደረገላቸው አቀባበልም ጭምር በጣም ለየት ያለ አድርጎታል። የኖቤል የሰላም ኮሚቴ ሊቀመንበር ቤሪት ሬሳ አንደርሰን በስነ ስርዓቱ ላይ ባደረጉት የእንኳን ደህና መጣችሁ ንግግር ላይ ዋና ዋና ውጤቶች ብለው የጠቀሷቸው ነጥቦች አሉ። በተለይም ደግሞ በኢትዮጵያና በኤርትራ መካከል ለዓመታት የዘለቀው ውዝግብ በሰላም ለመፍታት ባሳዩት ተነሳሽነት፣ በኢትዮጵያ ዲሞክራሲ ግንባታ ለተጫወቱት ሚና እንዲሁም በኢትዮጵያ በምስራቅና በሰሜን አፍሪካ ለሰላምና እርቅ እንዲመጣ ላደረጉት አስተዋጽኦ መሆናቸውን ጠቅሷል። ሊቀመንበሯ በንግግራቸው እንደ ኢትዮጵያ ጠቅላይ ሚኒስትርነቶ በሀገር ውስጥ በርካታ ተግዳሮቶችን እየተጋፈጡ ነው። የክልልና የብሔር ክፍፍል ወደ 3 ሚሊዮን የሚጠጉ ዜጎች እንዲፈናቀሉ ምክንያት ሆኗል። እነዚህ ሰዎች በራሳቸው ሀገር ቤት አልባ ሆነዋል ሲልም ገልጸዋልና ያው ይህንን ለመመለስ የኢኮኖሚ ቀውስ፣ ስራ አጥነት፣ ትምህርት፣ ጤና ላይም ስራ መሰራት እንዳለበትም ጭምር አስተላልፈዋል ማለት ነው። ሽልማታቸውን ከተቀበሉ በኋላ የኖርዌይ የኖቤል ኮሚቴ በኢትዮጵያና በኤርትራ መካከል ሰላም ለመስፈን የወሰዱትን እርምጃ ከግምት በማስገባት ለዚህ ለሽልማት ስላጫቸው ምስጋናቸውን ገልጸዋል ማለት ነው። ሽልማታቸውንም በኢትዮጵያ ሕዝብ እንዲሁም ደግሞ በፕሬዝዳንት ኢሳያስ ስም በተለይ ደግሞ ሰላምን ለማምጣት የማይተካ ዋጋ በከፈሉ ግለሰቦች ስም እንደሚቀበሉም ገልጸዋል።
ከፊት ለፊታችሁ ቆሜ ስለ ሰላም ለማውራት የቻልኩት በእድል ነው ያሉት ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ኤርትራ ጦርነት ተሰልፈው የጦርነቱን አስከፊነትን ማየታቸውን ገልጸዋል። እንግዲህ እሳቸው የሬዲዮ ባድመ የሬዲዮ ኦፕሬተር ሆነው ሲያገለግሉ የነበሩት ጦር ለጥቂት ዞር ብለው ሲመለሱ በደረሰበት ጥቃት አባላቱ ሙሉ በሙሉ መሞታቸውንና የጦርነትን አስከፊነት የሚረዱ መሆናቸውን ገልጸዋል። ጦርነት ለክፉዎች፣ ለልበ ደንዳኞችና ለጨካኞች ነው ያሉት ጠቅላይ ሚኒስትሩ በዛን ዕለት በጦርነት አውደ ግንባር ያጧቸውን ጓደኞቻቸውን ዛሬም ድረስ እንደሚያስታውሷቸው ገልጸዋል። 100,000 ወታደሮችና ንጹሐን ሕይወታቸውን በዚህ ጦርነት አጥተዋል በማለትም በኢትዮጵያም በኤርትራም ወገን ያደረሰውን ቀውስ ገልጸዋል። ኢትዮጵያና ኤርትራ ለ2 አስርት ዓመታት ያለ ሰላም ያለ ጦርነት በቆዩበት ዓመታት ቤተሰቦች ተቆራርጠው መቅረታቸውን ገልጸዋል። ከ18 ወራት በፊት ጠቅላይ ሚኒስትር በሆኑበት ወቅት በኢትዮጵያና በኤርትራ መካከል ሰላም ለማምጣት እንደሚችል ጠንካራ እምነት እንደነበራቸው ገልጸው ፕሬዚዳንት ኢሳያስም ይህ እምነት እንደነበራቸው ገልጸዋል። ዛሬ በሁለቱ ሀገራት መካከል የተለያዩ ቤተሰቦች ተገናኝተዋል ሲሉ ነው እንግዲህ በዚህ ንግግራቸው በእንግሊዝኛ ባደረጉት የተናገሩት ማለት ነው። የአየርና የስልክ ግንኙነት እንዲሁም ዲፕሎማቲክ ግንኙነት ተጀምሯል በማለት ለሰላም ያላቸውን ቁርጠኝነት ብርቱ እንደሆነም አያይዘው ገልጸዋል። ከዚሁ ጋር በተያያዘ ከቁርአን እንዲሁም ደግሞ ከመጽሐፍ ቅዱስ ጥቅስ በመግለጽ ተናግረዋል ማለት ነው። አንዳንዶች ግን ምናልባት ለቁርአን ባላቸው ፍቅር የተነሳ ሊሆን ይችላል ጠቅላይ ሚኒስትሩ ልክ ከቁርአን ብቻ እንደተናገሩ አድርገው ሲገልጹ ቆይተዋል ማለት ነው። ይህ ያው ትክክል ያልሆነ መረጃ ነው። ስለዚህ ጠቅላይ ሚኒስትሩ የሰላም ሽልማታቸውን ሲቀበሉ ወይንም ደግሞ በተቀበሉበት ጊዜ የነበረው ሂደት በእንግሊዝኛ ቋንቋ ባደረጉት ንግግር ከመጽሐፍ ቅዱስም እንደዚሁ ጥቅስ ጠቅሰዋል። ከቁርአንም እንደዚሁ ጥቅስ ተናግረዋል ማለት ነው። ሌላኛው እንግዲህ የእርሳቸውን መምጣት አስመልክቶ በነገው ዕለት በአዲስ አበባ አቀባበል እንደሚደረግም ጭምር ተገልጿል። በነገው ዕለት ከኤርፖርት ጀምሮ እስከ ቤተ መንግስት ድረስ አቀባበል እንደሚደረግላቸው ታከለ ኡማ ገልጸዋል። እንግዲህ በዓለም አቀፍ ደረጃ ኢትዮጵያን በጥሩ ሁኔታ አቀባበል እየተደረገላቸው ነው ማለት ነው። በነገራችን ላይ ጠቅላይ ሚኒስትሩ በትላንትናው ዕለት ሽልማታቸውን ከተቀበሉ በኋላ ባረፉበት ሆቴል እንደዚሁ ባረፉበትም ሆቴል ጭምር ኢትዮጵያውያን የደስታ መልእክታቸውን ሲያስተላልፉ ቆይተዋል ማለት ነው። ሀገራችን በጥሩ ሁኔታ እንድትነሳ ሁላችንም እንፈልጋለን፣ እንጥራለን። ከዚሁ ጋር አያይዤ ግን አሁንም አስረግጬ ማስተላለፍ የምፈልገው መልእክት አለ ለጠቅላይ ሚኒስትሩ ማለት ነው። በተለይ በአሁኑ ጊዜ እንደ ዲያቆን ዳንኤል ክብረት ያሉ በዙሪያቸው መኖራቸው እጅግ አደገኛ ነው። ምክንያቱም እነዚህ ግለሰቦች በሀገራችን ኢትዮጵያውያን ዜጎችን በእኩልነት የማይመለከቱ፣ ሙስሊሞች ደግሞ መጥፎ ስዕል በመሳል በጣም አደገኛ የሆኑ ንግግሮችን በመናገር ሙስሊሞችን አሸባሪ፣ አክራሪ እያሉ በመፈረጅ ትልቅ ጥፋትን የሚፈጽሙ አይነት ግለሰቦች በዙሪያቸው መኖራቸው ግን አደጋ አለው እንላለን። ምክንያቱም እነዚህ ግለሰቦች ከህወሓት ጋር በመሆን ሙስሊሙ ማህበረሰብ ታፔላ በመለጠፍ ብዙ ጉዳቶችን ሲፈጥሩ የነበሩ ግለሰቦች ናቸው። ዛሬም እነዚህ ሰዎች ከቦታቸው ካሉ በሙስሊሞች ላይ ለሚፈጠሩ ፖሊሲዎች፣ ለሚፈጠሩ መጥፎ ስዕሎች ሁሉ አደጋ ስለሚሆኑ ጠቅላይ ሚኒስትሩ ይህንን በመረዳት እንደዚህ ያሉ ግለሰቦችን ካጠገባቸው ዞር ማድረግ ይኖርባቸዋል ብለን እናምናለን። ምክንያቱም የአንዱን ሀገር ዜጋ በእንደዚህ ያለ መልኩ የሚፈርጁ ግለሰቦች በእምነታቸውን በመያዝና ሴራቸውን በመጎንጎን የሚሰሩት ጥፋት ስለሚኖር ይህ ጉዳይ ትኩረት ሊሰጠው ይገባል እንላለን። በህወሓት ዘመን ሲጠቀምበት የነበረው ሙስሊሞችን ለመደብደብ ሲጠቀምባቸው የነበሩትን ጥናቶች በማጥናት ጭምር እጁ ያለበት ግለሰብ በመሆኑ ጉዳዩ በቀላል የምንተወው ጉዳይ አይደለም። ሁላችንም ደግሞ በጋራ ይህንን አቋማችንን ማንጸባረቅ ይኖርብናል የሚለውን ነጥብ አበክሬ ላሳስብ እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ።
ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል።
ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ። ሃሩን ቲዩብ።